እየተመለሰች ነው ይላሉ ነዋሪዎቿ። ዛሬ በስልክ ያነጋገርኳቸውና የእስልምና እምነት ተከታይ መሆናቸውን የገለጹልኝ አንድ የከተማዋ ነዋሪ ይህንን ሀሳብ ካንጸባረቁት አንዱ ናቸው።
እንቅስቃሴ አለ፣ ባጃጅ ይንቀሳቀሳል እና አሁን ያለው እንቅስቃሴ ጥሩ ይመስለኛል። እንግዲህ ዛሬ ግን ደግሞ አድረን ማየት ነው።
ሱቆቹ ተከፍተዋል?
አልፎ አልፎ ይከፍታሉ። የዕለት እንጀራ የሚበላ አለ። አሁን እኮ እንቅስቃሴ እኮ ይንቀሳቀሳል እኮ። ችግሩ እኮ ማታ ላይ ነው እና ሰው ሙቶ ወደ ቀብር ሲሄድ ነው ችግሩ።
ባለፈው ማክሰኞ የተፈጠረውን ሁኔታ በተመለከተም ተከታዩን ብለዋል።
እኔ ከክርስቲያን ጋር ነው ያደግኩት። ከክርስቲያን ጋር ለሙሽ ሲቸገር ብዙ ነገር አድርገው ሌሎች እንደዚህ ደጋግ ሰዎች አሉ። በዛ በእነሱ ደግሞ ሌላ ሰው አለ። ክርስትናን ተቀብለው እኮ ስለ ክርስትና ያለ ማያውቁ ዝም ብለው አሉ። እንደዛ አይነት ሰዎች ናቸው የሚበጠብጡ ያለ። እነሱ ደግሞ የሚያደርጉት በሌላ ሰው ተልእኮ ነው። ሌላ ሰው ነው የሚልካቸው።
የክርስትና እምነት ተከታይ የሆኑ ሌላ የጎንደር ነዋሪም የከተማዋን ውሎ እንዲህ ሲሉ ገልጸውታል።
የዛሬ ውሎ ጥሩ ላይ ነው ያለነ። ምንም ነገር እንቅስቃሴውም ሁሉም ነገር አሁን ምን መሰለሽ ምንድነው አሁን አንዳንድ ቦታዎች አንቺ ከፍተሽ እኔ አልከፈትኩም፣ እከሌ ከፍቶ እከሌ አልከፈተም፣ እንዲህ እንዲህ አይነት ነገሮች አሉ። More አሁን ነገር በይበልጥ የዛሬው ጥሩ እንቅስቃሴ ስለሆነ more ደግሞ ሙስሊሙ ይከፍታል ብዬ እኔ ተስፋ አድርጋለሁ። በዛሬው አየር፣ በዛሬው እንቅስቃሴ፣ በዛሬው ተስፋ።
ትራንስፖርት
ባጃጅም አለ፣ ሚኒባስም ከጎንደር አዘዞ የሚመላለሰው አለ።
ድባቡስ?
እንግዲህ ያው አንዳንድ ወንድሞቻችን ያው ድንገት ከፍርሃት አንጻር ምናምን ያልወጡ ሰዎች ምናምን ሊኖሩ ይችላሉ እንደ እውነታ። ከዛ ውጭ ግን ድባቡ እንደመታየው በቃ normal እንደነበረ ምንም የተፈጠረ ነገር ያለ አይመስልም።
ባለፈው ማክሰኞ የተፈጸመው ድርጊት የከተማዋን ነዋሪዎች የማይገልጽ መሆኑን አስተያየት ሰጪው ጨምረው አብራርተዋል።
የሞቱትም ደግሞ ሰውዬ ሼለጋስ እኛን ሁላ ሲያደጉ እነዚህ ሰዎች ናቸው። ግን ሼለጋስ ሞቶ የሞቱት ቆይተዋል። ልጃቸው ነው የሞተ። ቀብሩ ላይ እኮ ሙስሊሙም ክርስቲያኑም አንድ ላይ ነበር። የሚገርምሽ ሁሉ ታዋቂ ናቸው። እንዲ አሳድገውናል። ስልት ስተኩሺ ዳማከሴ አረግሬሳ ምናምን የሚባሉ ነገሮች አሉ አይደለ? ሄደሽ ቤተሰቦቻችን እንደዚህ የሆነ ነገር ልጆች ሲሞቁብሽ እኛ ሁሉ ያደግንባቸው እኮ ነው። ያ ቤት ሲጀመር ከሀዘንም ከደስታም አንድ ላይ ነን። ተቀብሩ ነበረ ነው የምልሽ እኮ ማለት ክርስቲያን ቀብሩ ነበረ። ግን እነዛ የተላኩ ሰዎች ያው የተወሰነ ቻናል አላቸው የለቀቁት የቴሌግራምም የምንም የምንም። ስለዚህ እኛ መቼም ጠባለን ብዬ ነገ ነገ ወዲያም ተኮራርፈን የምንቀጥል አይመስለኝም ስለምናውቀው አለመንቃታችን ሁላችንም በአንድ ላይ ሳይታሰብ ዝም ብሎ እንደ ጎርፍ ሰይጣኑ መጣ። ይዘውት የመጡ ሰዎችም የታወቁ ናቸው። የውጭ ኃይሎች ናቸው። የታወቀ ነው።
ሰሞኑን በጎንደር ከተማ በቀብር ስነ ስርዓት ላይ የተነሳው ግጭት የሰው ሕይወት መጥፋትና የንብረት መውደም ማስከተሉ ይታወሳል። የአማራ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ ለሮይተርስ የዜና ወኪል ሰሞኑን በሰጡት ቃል ከግጭቱ ጋር በተያያዘ 20 የእስልምና እምነት ተከታዮች መሞታቸውን ተናግረዋል። የክልሉም ሆነ የፌዴራሉ መንግስት ግን የሞቱትን ሰዎች ቁጥር በተመለከተ እስካሁን ይፋ ያደረጉት መረጃ የለም። የሰው ሕይወት መጥፋትና ግድያ ባስከተለው በዚህ ድርጊት ተጠርጥረው የሚያዙ ሰዎች ቁጥር እየጨመረ መሆኑን ግን የአማራ ክልል መንግስት በቁጥጥር ስር የዋሉ ተጠርጣሪዎቹን ቁጥር ለመገናኛ ብዙኃን ይፋ ያደረጉት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ማምሻውን ለክልሉ መገናኛ ብዙኃን እንደገለጹት 373 ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል። ጉዳዩን አስመልክቶ ዛሬ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉም የተቀናጀ እርምጃ እየተወሰደ መሆኑን ገልጸዋል። ዶክተር ለገሰ አክለውም ግጭቱን ወደ ሌሎች አካባቢዎች ለማስፋፋት እየሰሩ ነው ያሏቸውንና አክራሪ ጽንፈኛ በማለት የገለጿቸውን ኃይሎች መንግስት እንደማይታገስ ተናግረዋል።
በርካታ ተጠርጣሪዎች በቁጥጥር ስር ውለዋል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም። በክልልና በፌዴራል የጸጥታ ኃይሎች ቅንጅትም ህጋዊ እርምጃዎች በመወሰድ ላይ ይገኛሉ።
ይህ በእንዲህ እንዳለ በጎንደር ከተማ የተፈጸመውን ግድያ የተቃወሙ የእስልምና እምነት ተከታዮች በአዲስ አበባ ታላቁ አንዋር መስጊድና በሌሎች አካባቢዎች ድምጻቸውን አሰምተዋል። ዛሬ ከጁማአ ሰላት በኋላ በጎንደር የተፈጸመውን ጥቃት ለማውገዝ የወጡ የድሬዳዋ ተቃዋሚ ሰልፈኞች ደግሞ ከጸጥታ ኃይሎች ጋር ተጋጭተው ከ10 ያላነሱ ግለሰቦች እንደቆሰሉ ስማቸውን መግለጽ ያልፈለጉ የድል ጮራ ሆስፒታል ሰራተኞች ለአሜሪካ ድምጽ ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በአዲስ አበባ በመስቀል አደባባይ በሺዎች የሚቆጠሩ የእስልምና እምነት ተከታዮች የተገኙበት የጎዳና ላይ አፍጥር ስነ ስርዓት ተካሂዷል። ለዝግጅቱም ዋና ዋና የከተማዋ መንገዶች ተዘግተው ነበር። ይህንን የአፍጥር ስነ ስርዓት ዘጋቢያችን ኬኔዲ አባተ በስፍራው ተገኝቶ ሲከታተል ቆይቷል። ፕሮግራሙ ምን ይመስል እንደነበር ሊነግረን በቀጥታ በስልክ መስመራችን ላይ እየጠበቀን ነው። ኬኔዲ፣ እንደምን አመሸህ?
እንዴት አለሽ? ጤና ይስጥልኝ ስመኝሽ።
የዛሬ በመስቀል አደባባይ የተካሄደው የጎዳና ላይ አፍጥር ስነ ስርዓት ድባቡ ምን ይመስል ነበር?
መልካም፣ እንግዲህ የጎዳና ላይ የአፍጥር ስነ ስርዓት በኢትዮጵያ የተጀመረው አምና በነበረው የረመዳን ጾም ወቅት ነበር። የዘንድሮው ለሁለተኛ ጊዜ ነው በጎዳና ላይ የአፍጥር ፕሮግራም የተካሄደው። በተለያዩ የኢትዮጵያ አካባቢዎች ከአምናው በበለጠ መልኩ የአፍጥር ፕሮግራሞች ሲካሄዱ ነበር። የዛሬው በመስቀል አደባባይ የተካሄደው ደግሞ የዚህ ሁሉ ማሳረጊያ የመጨረሻው ታላቁ የጎዳና ላይ የአፍጥር ፕሮግራም ነው ማለት ነው። ለረዥም ጊዜ ዝግጅት የተደረገበት የአፍጥር ፕሮግራምም ነው። አፍጥር እንደሚታወቀው ከአመሻሹ 12 ሰዓት ተኩል በኋላ ነው የሚካሄደው። ከዛ ቀደም ብሎ ግን ከ10 ሰዓት ገደማ ጀምሮ ዝናብ ሲጥል ነበር። ይህ የዝናብ ሁኔታ በተወሰነ መልኩ ዝግጅቱን የማስተጓጎል አዝማሚያ ቢታይበትም ነገር ግን መርሃ ግብሩ እጅግ በደመቀ ስነ ስርዓት ነው የተካሄደው። በርካታ የእምነቱ ተከታዮች በአዲስ አበባ የሚገኙ ታድመውበታል። ከዚያም ባለፈ እንግዲህ ከተለያዩ የውጭ ሀገራት የመጡ ከኢድ እስከ ኢድ የሚለውን የመንግስት ጥሪ በመቀበል የመጡ የእምነቱ ታዳሚዎችም ተከታዮችም በዚህ መርሃ ግብር ላይ መታደማቸውን ተመልክተናል ማለት ነው። እንግዲህ በአጠቃላይ የአፍጥር መርሃ ግብሩ እጅግ ደማቅ በሆነ ስነ ስርዓት ነው የተካሄደው። ቀደም ሲል እንደገለጽሽው እንግዲህ ለዚሁ ዝግጅት በሚል ከቀኑ 6 ሰዓት ገደማ ጀምሮ ወደ መስቀል አደባባይ የሚወስዱ ሁሉም መንገዶች ለተሽከርካሪዎች ዝግ ነበሩ። እግረኛ ብቻ ነበር ሲንቀሳቀስባቸው የነበረው። እንግዲህ ከዛም በኋላ የዝናቡ ሁኔታ ቀደም ሲል እንዳልኩት በተወሰነ መልኩ ቢያስተጓጉልም በርካታ ሰዎች ግን ይህን ሁሉ ፈተና ተቋቁመው በስፍራው ተገኝተው እንግዲህ የአፍጥር ፕሮግራሙ በርካታ ሰዎች በተገኙበት ተካሂዷል ማለት ነው። ስመኝሽ፣
በፕሮግራሙ ላይ ከነበሩ ታዳሚዎች መካከል ማናገር የቻልከው ሰው ነበረ? ምን ያሉህ ነገር አለ?
ጥሩ። አዎ፣ እንግዲህ ያነጋገርናቸው የዝግጅቱ ታዳሚያን ነበሩ። የተለያዩ አስተያየቶችን ሰጥተውናል። በተለይ ግን የዘንድሮውን የአፍጥር የዚህ ይሄንኑ የማጠቃለያ የጎዳና ላይ የአፍጥር መርሃ ግብር በሁለት ስሜት ውስጥ ሆነው ለማክበር ወይም ደግሞ ለማከናወን መገደዳቸውን የገለጹልን፣ አንደኛው የረመዳን ወር በመጠናቀቅ ላይ በሚገኝበት ወቅት ቀደም ሲል በተከታተልነው ዜና ላይ እንደምናየው ማለት ነው በጎንደር የተከሰተው ሃይማኖት ተኮር ግጭት የፈጠረባቸው የመከፋት ስሜት ሲሆን፣ ሌላኛው ደግሞ በተቃራኒው አንድነታቸውን ይበልጥ አጉልቶ በሚያሳይ መልኩ የአፍጥር ፕሮግራሙ በድምቀት መካሄዱ የፈጠረባቸው የደስታ ስሜት መሆኑን ነግረውኛል። ነገር ግን አጠቃላይ አሁን በጎንደር ከተከሰተው ጋር በተያያዘ መንግስት ችግሩን በፈጠሩ አካላት ላይ ተጨባጭ እርምጃ መውሰድ እንዳለበት እና ይህንንም ማሳወቅ እንዳለበት አስተያየት እየሰጡኝ ሲሆን፣ ነገር ግን ህብረተሰቡ በተለይም ህዝበ ሙስሊሙ ከዚህ ባለፈ ጥፋትን በጥፋት የመመለስ የበቀል ተግባር ውስጥ ከመግባት እንዲቆጠብም መልእክታቸውን አስተላልፈዋል። ቀደም ሲል እንግዲህ ዮናታን ዘብዴዎስ ከሐዋሳ ባጠናቀረው ዘገባ ላይ እንደተመለከትነው በስልጤ ዞን ተፈጽሟል የተባለውን አይነት የጥፋት ተግባራት የጥፋትን በጥፋት የመመለስ የበቀል መሰል ተግባራት መከናወን እንደሌለባቸው መልእክታቸውን አስተላልፈዋል ማለት ነው። በአጠቃላይ ዝግጅቱ በሰላም መካሄዱን ተመልክተናል። እንግዲህ ስመኝሽ፣ የታዳሚያኑን አስተያየት የያዘ የቪዲዮ ዘገባ ደግሞ አድማጭ ተመልካቾቻችን ከቆይታ በኋላ በዌብሳይታችን እና በፌስቡክ አድራሻችን ማግኘት ይችላሉ።
ኬኔዲ፣ በጣም አመሰግናለሁ። መልካም ምሽት ይሁንልህ። አድማጮች፣ ኬኔዲ እንደገለጸው ዛሬ በአዲስ አበባ የተካሄደውን የጎዳና ላይ አፍጥር ስነስርዓት የሚያስቃኘውን በምስል የታገዘ ዘገባ በዌብሳይታችንና በማህበራዊ ድህረ ገጻችን ላይ ማግኘት ትችላላችሁ። እንድትከታተሉ እንጋብዛለን።
ተከታዩ ዘገባችን የምናልፈው ደግሞ ወደ ቤኒሻንጉል ጉሙዝ ይሆናል። በቤኒሻንጉል ጉሙዝ መተከል ዞን ዲባጢ ወረዳ ውስጥ በዚህ ሳምንት ውስጥ ከ100 በላይ የሚሆኑ ሰዎች መታሰራቸውን ነዋሪዎችና ቤተሰቦቻቸው ለአሜሪካ ድምጽ ተናግረዋል። ሰዎቹ የታሰሩት መንግስት ሸኔ ብሎ የሚጠራው በሽብርተኝነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸማቂ ቡድንን ከመደገፍ ጋር በተያያዘ ተጠርጥረው መሆኑንም ገልጸዋል። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት የጸጥታ ችግር ባለባቸው አካባቢዎች እርምጃ ይወስዳል ካሉ በኋላ በዲባጢም እየታሰሩ ያሉት መንግስት ጸጥታን መረጋጋትንና ለመመለስ የሚወስደው እርምጃ አካል መሆኑን አስረድተዋል። ንጹሐን ካሉበትም እንደሚጣራ አስታውቀዋል። ጉዳዩን የተከታተለው ናኮር መልካ ተከታዩን ልኳል።
በቤኒሻንጉል ጉሙዝ መተከል ዞን ዲባጢ ወረዳ ውስጥ ሚያዝያ 17 2014 ዓ.ም ባለፈው ሰኞ አባታቸው በጸጥታ ኃይሎች ተወስደው በፖሊስ ጣቢያ ውስጥ ታስረው እንደሚገኙ ለአሜሪካ ድምጽ ያስታወቁት ለደህንነቴ ስለምሰጋ ስሜን አልጠቅስም ያሉ ግለሰብ ስለ ሁኔታው ያስረዳሉ። የመንግስት ጸጥታ ኃይሎች ኦፕሬሽን እናካሄዳለን ብለው ነው በአንድ ብሔር ተወላጆች ላይ ብቻ አነጣጥረው እስራት እያካሄዱ የሚገኙት። በርካታ ሰዎችም በዚህ እርምጃ ታስረዋል ሲሉ ተናግረዋል። ከአባታቸው በተጨማሪ ሌሎችም ከ100 የሚበልጡ ሰዎች በተለያዩ 3 ቦታዎች ከሚያዝያ 15 ጀምሮ መታሰራቸውን በመጠቆም የታሰሩበትን ምክንያትና አሁን ስላሉበት ሁኔታም ጨምረው አብራርተዋል። ከ100 በላይ የሚሆኑ ሰዎች ናቸው የታሰሩት። መንግስት ሸኔን ትደግፋላችሁ ብሎ እስራት እየፈጸመ ነው። እነዚህን ታጣቂዎች ከዚህ ቀደም መንግስት ከከተማ ውጪ አሳዷቸው እዛው ትቷቸው ሲመለስ ከዛ በኋላ በጸጥታ ስጋት ምክንያት ትምህርት ቤት፣ ጤና ጣቢያ፣ መንገድ፣ ሁሉም አገልግሎት ዝግ ነው። አሁን በከተማ የሚኖሩትን ሸኔ እያሉ የማይሆን ስም ሰጧቸው። መንግስት ይህንን ነገር እንደገና እንዲያይለን እንፈልጋለን። ሰዎቹ የታሰሩት መንግስት ሸኔ የሚለውን በሽብርተኝነት የተፈረጀውን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ሸማቂ ቡድን ከመደገፍ ጋር ተያይዞ መሆኑን የሚጠቅሱት ሌላው ስማቸው እንዳይጠቀስ የጠየቁ ግለሰብም በተጨማሪ በመግለጽ ለሰዎቹ መታሰር ምክንያት የሆነ ሌላም ጉዳይ መሆኑን ገልጸዋል። ለደህንነቴ ስለምሰጋ ሐሳቤን ብቻ ተጠቀሙ እንጂ ስሜ ይቅር። የታሰሩ ሰዎችን መንግስት ሸኔን ይደግፋሉ ይበል እንጂ አንድም ከነዚህ ታጣቂዎች ጋር የሚያያይዛቸው ነገር የለም። የክልሉ መንግስት በዲባጢ ውስጥ በሚኖሩ የኦሮሞ ተወላጆች ላይ ጥላቻ ስላለው ነው እንዲታሰሩ ያደረገው። እነዚህ የታሰሩ ሰዎች ከዚህ ቀደም በክልሉም ሆነ ፌዴራል መንግስት መብታቸውን በመጠየቅ ይታወቁ ነበር ሲሉ ተናግረዋል። ከዲባጢ ራቅ ብለው በሚገኙ ስፍራዎች የሚገኙ ነዋሪዎች ለሸማቂዎቹ ምግብ ሲሰጡ ነበር ያሉት ሌላው ግለሰብ ይህንንም ያደረጉበት ምክንያት ነው ያሉትን ገልጸዋል። ይሄ የተባለውን አካል ወይም ሸኔን በግዳጅም የሚቀልቡ ይኖራሉ። በግዳጅ ስል ለምሳሌ ጫንጮ በሚባል ስፍራና በሌሎችም ቦታዎች ታጣቂዎቹ አስገድደው ምግብ ይጠይቃሉ። ጋሌሳ ላይ ግን ታጣቂዎቹን እንኳ አይተናቸው አናቅም ሲሉ ተናግረዋል። በዚህ ዙሪያ ከዞኑም ሆነ ክልሉ የመንግስት ስራ ኃላፊዎች በስልክ ምላሽ ለማግኘት ያደረግነው ጥረት አልተሳካም። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በቅርቡ በፌዴራል ጸጥታ ምክር ቤት በተወሰነ ውሳኔ መሰረት ጸጥታና መረጋጋት በሌሉባቸው የአገሪቱ አካባቢዎች ውስጥ መንግስት እርምጃ ይወስዳል ካሉ በኋላ ከዚህም ጋር ተያይዞ በሕግ ቁጥጥር ስር እየዋሉ የሚገኙ እንዳሉ አመልክተዋል። በመተከል ዲባጢ ታሰሩ ስለተባሉትም ሰዎች ተከታዩን ምላሽ ሰጥተዋል። በተለይ በዲባጢ ወረዳ ከሸኔና ጉሙዝ ታጣቂዎች ጋር በተያያዘ ትልልቅ ችግሮች ስላሉ ከነዚህ ሽፍቶች ጋር ግንኙነት ያለው ግንኙነት ብቻም ሳይሆን በድርጊቱም የተሳተፈ ሰው እየታሰረ ይገኛል። ሰዎቹ ነፃ ናቸው የሚባለው ሐሰት ነው። ከዚህ ቀደም ታስረው የተለቀቁትም ቢሆን በፊት በተለያዩ ወንጀል ድርጊቶች ተሳትፈው ትምህርት ተሰጥቷቸው ቢመለሱም አሁንም በወንጀል ድርጊት በመሳተፋቸው ነው የታሰሩት። ይህ ብቻ ሳይሆን የሸኔና ጉሙዝ ታጣቂዎች ጋር ግንኙነት ስላላቸውና አካባቢውም መረጋጋት ስላልቻለ ነው የተያዙት። መንግስት ሰላማዊ የሆኑ ዜጎችን አያስርም። እንዲህ ያሉ ግለሰቦች ታስረው የሚገኙ ከሆነም መንግስት ማስረጃ ላይ ተመስርቶ እርምጃ ይወስዳል ሲሉ ተናግረዋል።
እስራቱ ከማንነት ጋር እንደማይገናኝም ሚኒስትሩ ጨምረው ገልጸዋል።
Yakki saba hin qabu, amantaa hin qabu.
ወንጀል ብሔር የለውም፣ ሃይማኖት የለውም። ሰውየው ኦሮሞ ወይም ጉሙዝ ወይም በርታ ስለሆነ ይህንን ወንጀል አልሰራም ለማለት አይቻልም። ሰዎቹ የታሰሩት በብሔራቸው ወይም በሃይማኖታቸው ሳይሆን በወንጀል ድርጊታቸው ስለተጠረጠሩ ነው ሲሉ ተናግረዋል። ዶክተር ለገሰ በመተከል ዞን በተለይ ዲባጢ ውስጥ የፍትህ ተቋማት በጸጥታ መደፍረስ ሳቢያ በመፈራረሳቸው መደበኛ የህግ ስርዓቱን በመከተል በ48 ሰዓታት ውስጥ ተጠርጣሪዎችን ወደ ፍርድ ቤት አቅርቦ በነጻ መልቀቅም ሆነ ተጠያቂ ማድረግ እንደማይቻል በመጠቆም አስፈላጊ ማጣራት ከተደረገ በኋላ ነጻ የሚሆኑ እንደሚለቀቁና ጥፋተኛ መሆናቸው የሚረጋገጥባቸው ደግሞ ተጠያቂ እንደሚሆኑ አስታውቀዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ወደ ተከታዩ ዘገባችን እንለፍ። ከግጭት ማቆም በኋላ 146 የሰብአዊ ድጋፎችን የጫኑ ተሽከርካሪዎች ትግራይ ክልል መግባታቸውን የኢትዮጵያ መንግስት አስታውቋል። ይሁንና ወደ ክልሉ የሚገባው የሰብአዊ ድጋፍ እጅግ አነስተኛ መሆኑን የህወሀት አመራሮች በመግለጽ ላይ ናቸው። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ጋዜጣዊ መግለጫ ታዲያ የሰብአዊ ድርጅቶች ያለምንም ገደብ ወደ ትግራይ ክልል እንዲንቀሳቀሱ መፈቀዱን ገልጸው ከአቅርቦት አንጻር ግን እጥረት እንዳለ ተናግረዋል። የእርዳታ አቅርቦቱ ምቹ ሁኔታ ለመፍጠር በሚል ህወሀት በአፋር ክልል ከያዛቸው አካባቢዎች ሙሉ ለሙሉ ለቆ መውጣቱን መግለጹ የሚታወስ ሲሆን ይህ ሐሰት መሆኑን ያመለከቱት አምባሳደር ዲና ይልቁንም ህወሀት ጥቃት የመክፈት ፍላጎት እንዳለው አመልክተዋል። ኬኔዲ አባተ ዝርዝር አለው።
ለሰብአዊነት በሚል የግጭት ማቆም ውሳኔ ላይ ከተደረሰ በኋላ ወደ ትግራይ ክልል በየብስ የሚገባው የእርዳታ አቅርቦት ከሚጠበቀው እጅግ የሚያንስ እንደሆነ የሚገልጸው ህወሀት ለዚህም የፌዴራሉን መንግስት ተጠያቂ ማድረጉን ቀጥሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫቸው ታዲያ መንግስት ያልተገደበ ተደራሽነትን መፍቀዱን ገልጸው አቅርቦቱ ለማነሱ ምክንያት ናቸው ያሏቸውን ነጥቦችም አንስተዋል።
በአሁኑ ሰዓት የሰብአዊ ድጋፍ ወደ ትግራይ ያለምንም ገደብ እየሄደ ያለበት ሁኔታ ነው ያለው። በእስካሁኑ ምናልባትም 2-3 ቀናት ወደ ኋላ ቀንሰን 146 የሚሆኑ convoys ወደ ትግራይ ደርሷል። ከነዚህ ውስጥ 9 የነዳጅ ታንከሮች ሁሉ አሉ። እነዚህ convoys ያለምንም impediment ወደዛ እየሄዱ ያለበት ሁኔታ ነው ያለው። የእርዳታ ድርጅት ምንም የተገደበበት ሁኔታ እንደሌለ ነው። በተቻለ መጠን ያለው እርዳታ ባለው አቅም እየተሰጠ ያለበት ሁኔታ ነው ያለው። ምናልባት ያለው ችግር አንዱ የ donors community እጅ ማጠር አለ። ይሄ እንግዲህ supply ኡን ላይ ተጽዕኖ ይኖረዋል፣ በተፈለገው ደረጃ አይሄድም። ሁለተኛ የተረጂ ብዛት አለ። እንደምታውቁት በጦርነቱ ግጭቱ ብቻ ሳይሆን በትግራይ በአማራና በአፋር ብቻ ሳይሆን በደቡብም፣ በሶማሊያ፣ በኦሞ፣ በኦሮሚያ ጭምር ድርቅ የተከሰተበትና በርካታ ሰዎች የድጋፍ ፍላጎት ውስጥ የገቡበት ሁኔታ ነው ያለው።
የህወሀት ታጣቂዎች በአፋር ክልል አንዳንድ አዋሳኝ አካባቢዎችን መያዛቸው ሌላው የእርዳታ አቅርቦቱ መሰናክል መሆኑን ነው አምባሳደር ዲና የገለጹት። ታጣቂዎቻቸው በአፋር ክልል ከያዟቸው አካባቢዎች ሙሉ በሙሉ ለቀው መውጣታቸውን የድርጅቱ ቃል አቀባይ ጌታቸው ረዳ መግለጻቸውን ሮይተርስ ከቀናት በፊት መዘገቡ ይታወሳል። ይሁን እንጂ የህወሀት ታጣቂዎች አሁንም ድረስ ያለቀቋቸው አካባቢዎች መኖራቸውን በዛሬው መግለጫቸው ያመለከቱት አምባሳደር ዲና ለዓለም አቀፉ ማህበረሰብ መልእክትም አስተላልፈዋል።
እርዳታውን ያለምንም ገደብ ማመላለስ እንደ ቅድመ ሁኔታ ከተቀመጡት ነገሮች መካከል ህወሀት የያዛቸውን የአፋር ግዛቶች እንዲለቅ የሚል ነው። ነገር ግን አርቢቲ፣ በረሃሌና አባለ ከተባሉት አካባቢዎች በስተቀር ከሌሎች አካባቢዎች ይህ ኃይል አለመውጣቱን ነው የአካባቢ ምንጮች የፖሊስ ኮሚሽነር ጭምር እየገለጹ ያሉት። አሁንም በአንዳንድ የአፋርና የአማራ ወረዳዎች ይህ ኃይል እንዳለ እየተነገረ ነው ያለው። ይሄ እንግዲህ እርዳታው ላይ የራሱ ተጽዕኖ አለው። ምንድነው እዚህ መገለጽ የተፈለገው? የኢትዮጵያ መንግስት ምንም አይነት እርዳታ ገደብ እንዳላደረገ ነው። እጥረቱ ካለ ቅድም ባልኩት ሁለት ምክንያቶች ነው። አንደኛው የዓለም አቀፍ እጅ ጋር ያለው እጥረት ነው ማለት ነው። ስለዚህ አሁንም ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊነገረው ይገባል የሚል ነው።
የትግራይ ክልልን በመምራት ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ ጻፉ በተባለው ግልጽ ደብዳቤ ላይ ችግሮችን በሰላም ለመፍታት ህወሀት ዝግጁ መሆኑን ጠቅሰው ይህ ካልሆነ ግን የክልሉ ህዝብ በረሃብና በመድኃኒት እጥረት ከሚያልቅ ሌሎች መንገዶችን ለመጠቀም እንገደዳለን ሲሉ አስታውቀዋል። ይህ የዶክተር ደብረጽዮን ደብዳቤ ጥቃት የመጀመር ፍላጎት እንዳላቸው የሚያመለክት መሆኑን ነው አምባሳደር ዲና ሙፍቲ የገለጹት።
የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ intention ኦች እንዳሉት የገለጸበት ሁኔታዎች ናቸው ያሉት።
ዶክተር ደብረጽዮን ጻፉት በተባለው ደብዳቤ ላይ ሌሎች መንገዶችን ለመጠቀም የሚገደዱት ችግሮችን በሰላም መፍታት ካልተቻለ እንደሆነ መጠቀሱን በመግለጽ ቪኦኤ ላነሳላቸው ጥያቄ ሲመልሱ አምባሳደር ዲና ይህም ብለዋል።
ለአንቶኒ ጉተሬዝ የተጻፈው ደብዳቤ የተለያየ ትርጉም ሊሰጠው ይችላል። ግን የዘፈን ዳርዳሩ እስክስታ ነው የሚል ነው። ሰበብ ፈጥረህ ወደ ነበረበት የመመለስ ፍላጎትም ይመስላል። እንደዛ መተርጎም ይቻላል። እንደዛ ብዙዎች ሰዎች እየተረጎሙት ነው ያለው። መንግስት ለሰላማዊ ድርድር፣ ለሰላማዊ መፍትሄ የተለያዩ ጥረቶችን እያደረገ ባለበት ሁኔታ፣ ይሄ ጥረት ባልቆመበት፣ ይሄ ጥረት በቀጠለበት፣ ምንም አይነት የሰብአዊ እርዳታ ደግሞ እንዲገባ ገደቦች በሙሉ የነበሩት ነገሮች ሁሉ በተነሱበት፣ ለሰላም ብለው እዚህ የሚመላለሱት የአፍሪካ ህብረት ልዩ ልዑክም ጭምር እየወጡ እየገቡ ባለበት ሁኔታ፣ ሁሉንም እያነጋገሩ ባለበት ሁኔታ ምን አመጣው ጦርነትን? ሁኔታዎች እየተሻሻሉ በግልጽ ደግሞ international community ይህን እያየ ባለበት ይህን ምን አመጣው ነው።
አምባሳደር ዲና ሙፍቲ በዛሬው መግለጫቸው ካነሷቸው ሌሎች ጉዳዮች መካከል በሳውዲ አረቢያ በችግር ላይ የሚገኙ ኢትዮጵያውያንን ወደ ሀገራቸው የማስመለሱ ተግባር መቀጠሉን የሚመለከት ሲሆን እስካሁን ከ15,300 በላይ ዜጎች እንደተመለሱ ተናግረዋል። ከኢድ እስከ ኢድ በሚል ስያሜ የቀረበውን ታላቁ ጉዞ ወደ ኢትዮጵያ ጥሪ በመቀበል ወደ ሀገራቸው የገቡ ዜጎች በተለያዩ ዝግጅቶች ላይ እየተሳተፉ እንደሚገኙና የተለያዩ በዓላትን ምክንያት በማድረግ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ወደ ሀገር ቤት የመጋበዙ ተግባር ቀጣይነት እንደሚኖረውም ጠቁመዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በቀጣይ የምናልፈው ወደ ዩክሬን ዜና ይሆናል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ትላንትና ሐሙስ የዩናይትድ ስቴትስ ምክር ቤት ለዩክሬን ደህንነትና ሰብአዊ ድጋፍ የሚውል 33 ቢሊዮን ዶላር ተጨማሪ እርዳታ እንዲሰጥ ጠይቀዋል። የባይደን ጥያቄ የመጣው ሕግ አውጪዎቹ የምክር ቤት አባላት ያለምንም በቂ ምክንያት የተካሄደውን የሩሲያ ወረራ ለመመከት የሚውል የጦር መሳሪያ በአፋጣኝ እንዲሰጥ ውሳኔያቸውን ባስተላለፉበት ወቅት ነው። የአሜሪካ ድምጿ ምክር ቤቱ ዘጋቢ ካትሪን ጊብሰን ተከታዩን ዘገባ ልካለች። ደረጀ ደስታ ያቀርበዋል።
የተባበሩት መንግስታት ድርጅት የጸጥታው ዋና ጸሐፊ አንቶኒዮ ጉተሬዥ ሩሲያ ዩክሬንን ዋና ከተማ ኪየቭን መደብደቧን በቀጠለችበት ትናንት ሐሙስ እንኳ እሳቸው እዚያው በኪየቭ ነበሩ። ያለምንም ምክንያት በሩሲያ ወረራ ስር የወደቀችው ዩክሬን ጦርነቱን መመከት ከያዘች ሶስተኛውን ወር አስቆጥራለች። ለዚሁ የመከላከል ድጋፍም ተጨማሪ ድጋፍ ከዩናይትድ ስቴትስ እየመጣላት ሲሆን ፕሬዚደንት ጆ ባይደንም ምክር ቤታቸው 33 ቢሊዮን ዶላር ተጨማሪ እርዳታ እንዲሰጥ ጠይቀዋል። ባይደን እንዲህ ብለዋል።
The cost of this fight is not cheap.
የዚህ ውጊያ ዋጋ ርካሽ አይደለም። ይሁን እንጂ ይህ ጥቃት እንዲያሸማቅቀን ከፈቀድን የበለጠ ዋጋ ያስከፍለናል። ስለዚህ አገራቸውን ከጥቃት የሚከላከሉትን ዩክሬናውያንን መደገፍ ይኖርብናል። ወይም ዳር ቆመን ሩሲያውያን ዩክሬን ውስጥ ግፍና ጥቃቶቻቸውን ሲፈጽሙ ዝም ብለን መመልከት ይኖርብናል።
በምክር ቤቱ ለዩክሬን አስቀድሞ የተመደበው የ13.6 ቢሊዮን ዶላር እርዳታ እየተሟጠጠ መሆኑን ዋይት ሀውስ ትናንት ሐሙስ በሰጠው መግለጫ አስታውቀዋል። የዋይት ሀውስ ቃል አቀባይ ጀን ሳኪ ስለዚሁ ጉዳይ ተናግረዋል።
ለዩክሬን የምንሰጣቸውን ዘርፈ ብዙ እርዳታዎች እንዲቀጥሉ ማድረግ እንፈልጋለን። አሁን በቅድሚያ የሚያስፈልገውን ወታደራዊና የደህንነት እርዳታ ከፊት አስቀድመናል። ይህን መላክ የጀመርነው ካለፉት 2 ሳምንታት በፊት ጀምሮ ነው። ይህን በፍጥነት ማድረግ የምንፈልግበት ዋናው ምክንያት ሩሲያ የስትራቴጂክ ለውጥ በማድረግ ሙሉ ትኩረቷን በምስራቅ ዩክሬን ዶንባስ ክፍለ ግዛት አድርጋ ራሷን እየተዋቀረች መሆኑን አስቀድመን ስላወቅን ነው። ዩክሬናውያን በዚያ በኩል ያ እርዳታ ያስፈልጋቸዋል።
ይህ አዲሱ እርዳታ ለምጣኔ ሀብት የሚሰጠውን የ8.5 ቢሊዮን ዶላር፣ ለሰብአዊ እርዳታ የሚውለውን 3 ቢሊዮን ዶላር እና ለወታደራዊ እርዳታ የሚሰጠውን 20 ቢሊዮን ዶላር የሚያካትት ነው። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ይህንን ብለዋል።
ሩሲያውያን እንደምትገምቱት ዩክሬናውያን ያላቸውን የአየር